ሞገስ ኤፍራታን ስራሽ ምንድን ነው በማለት ይጠይቃታል። ኤፍራታም አይ ስራ የለኝም ትለዋለች። ከዛ እሱም አይ አለመተዋወቅ እንዴት እኛ እያለን ስራ አይኖርሽም በማለት ይላታል። ይህንን የሰማችው ማህሌት በጣም ትናደዳለች በሞገስ። አይ እሷ ስራ አትፈልግም ትለዋለች። እንዴ ለምንድን ነው ስራ የማትፈልገው? ለማንኛውም ቁጥር እንቀያየርና እኔ ስራ አስገባሻለሁኝ ይላታል። ይህንን ሲላት ማህሌት በጣም ትናደዳለች። ስራ አትፈልግም አልኩ አይደል ስትለው ኤፍራታን በዛው ቀጠል አድርጋ አዎ እኔ ስራ አልፈልግም፣ ከፈለግኩ ደግሞ እኔ ራሴ ደውልልሃለሁ ትለዋለች። እንዴ እና ታዲያ ያንንም እኮ ለማድረግ የግድ ስልክ መቀያየር ይኖርብናል በማለት ይላታል ሞገስ። ከዛ ማህሌትም አትፈልግም ተባልክ አይደል እንዴ ብላ ስትለው ኩሽትር ማለቷን ሲያይ አሃ መቀናቱ ነው እንዴ ይላታል ሞገስ። ከዛ ለማህሌትም ዛሬ ደግሞ በጣም አምሮብሻል ብሎ ይላታል። አንተ ደግሞ ምን ሆነሃል? ለምንድን ነው ቦታ የማትመርጠው? እረ ዝም በል ትለዋለች። እሺ አሁን ለምን አንወጣም ምናምን እያለ ያወራታል። ወዴት ነው የምንወጣው ደግሞ ስትለው በቃ ወደ መኪና ውስጥ እንሂድ በማለት ይላታል። ማህሌትም ስነ ስርዓት አድርግ ትለዋለች። ይህን እያወሩ እየተንሾካሾኩ እያለ የምሳሌ አባት ከምሳሌ ጋር ነበረና ወደ ሳሎን ይመጣል። ሳሎን ከመጣ በኋላ ቆይ አንድ ጊዜ እመለሳለሁ እናንተ ተጫወቱ በማለት ወደ ውጭ ይወጣል። ወደ ውጭ በወጣላቸው ሰዓት እነሱ የልብ የልባቸውን ያወራሉ። ማህሌትም አንድ የምትተባበረኝ ነገር አለ ትለዋለች። ሞገስ ደግሞ ምንድን ነው እሱ የምተባበርሽ በማለት ይጠይቃታል። አይ በቃ እኔ የሆነ ሀሳብ ስላሰብኩኝ አንተ የምሳሌን አባት ብሩኬን እንድትጠራውና የሆነ ቦታ እንገናኝ እንድትለው ፈልጋለሁ። ያ ማለት ከቤት እንዲወጣ ስለምፈልግ ነው በማለት ትለዋለች። ሞገስም እሺ ካልሽ ችግር የለውም እንገናኝ እለዋለሁኝ በማለት ይላታል። ሞገስም ብሩክን አይ ብሩክ ለካ እንደዚህ ተጨናንቀሃል ይለዋል። ግን እንደዚህ መጨነቅህን አላወቅኩም ነበር በማለት ሲለው ብሩክ አይ ሞገስ እንደኔና እንዳንተ ጓደኝነት ቢሆን እኮ የቤቴን ጓዳ ሁሉን መርምረህ ማወቅ ነበረብህ ይላል ማለት ነው። ይህንን ያለው ሞገስ ከመኝታ ክላሱ ሲወጣ ምሳሌን ተነሺ ሻይ ጠጭ ብሎ ቀስቅሷት እየወጣ ነበርና በዛ ሰዓት ቅድስት ወዳጅ የሆነ ሁላ የቀረበ ሁላ ወዳጅ አይሆንም በማለት ማስጠንቀቂያ ሰጥተው ነበረ። ግን ግልጽ አላደረገችለትም። አንቺ ደግሞ ሁል ጊዜ ግልጽ አትናገሪም፣ ለምንድን ነው የማትነግሪኝ? ምን ተፈጥሮ ነው በማለት ቢላትም በቃ ጥንቃቄ እንድታደርግ ነው በማለት ትለዋለች ቅድስት ለብሩክ። ብሩክም እሺ በቃ ይላታል። ለዛ ነው ቅይር ብሎ የወጣውና ሳሎን ተቀምጦ መጨናነቁን ሲያይ ሞገስም ለካ ይህንን ያክል ተጨንቀሃል፣ እኔ እኮ እንደዚህ የተጨነክ አልመሰለኝም ነበረ ብሎ ጥያቄ ያቀረበለት። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ባያላችሁበት ብዝት ይበልልኝ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። የእንጀራ ልጇን የምትመርዘው ጨካኝ ሴት ከሚለው ድራማ አንዳንድ ነገር እንላለን። ከኔ ጋር ቆዩልኝ ቤተሰብ። ሞገስና ማህሌት እያሴሩት ያለው ሴራ መክሸፉ አይቀርም። ያ ማለት ቅድስት ቪዲዮ ይዛባታለች። ማህሌት ስልክ በምታወራ ሰዓት እሷ ከጎን ሆና ቪዲዮ ቀርጻ ይዛለች ማለት ነው። አሁን በስተመጨረሻ እንግዲህ እሷም ካለችበት ቦታ በሰላም ከተገኘች ያንን ቪዲዮ ለብሩክ ትልክለታለች ቅድስት። ያንን ቪዲዮ ካየ በኋላ እንግዲህ ወዳጅ የቀረበ ሁላ ወዳጅ አይደለም ተጠንቀቅ ብላ ያስጠነቀቀችው ማስጠንቀቂያ ይሄንን አይታ እንደሆነ ብሩክም ይረዳል ማለት ነው። እንግዲህ ምሳሌ የብሩክ ልጅ አሁን ላይ ትንሽ ተሽሏታል፣ ግን ወደፊት በደንብ ትልቅ ሆስፒታል ገብታ ካልታከመች የመኖር እጣ ፋንታዋ በጣም አጭር ነው ተብለዋል። አመት ከቆየች ከዛ በኋላ ትሞታለች ስለተባለው ያንን ነገር ስለሰማችው ነው ማህሌት እንግዲህ ቶሎ ብላ ከስር ከስር ሞገስን እየለመነችና አንተ ጊዜውን አራዝምበት እኔ ገዛሃለሁኝ እያልክ ጊዜ አራዝምና ከዛ በኋላ ልጅቷም ትሙት ይህ መኪናና ቤት እንዳይሸጥብኝ ተባበረኝ እያለች ሞገስ ጋር እየሄደች የምትለማመጠው ማህሌት ማለት ነው።
እንዲሁም የኤፍራታ እገዛም አለበት። ኤፍራታም ብትሆን ከመሀሌት ጎን ሆና ቶሎ ብላ ልጅቷን የሆነ ነገር እንድታደርግ እያገዘቻት ነው። አብዛኛውን ግን ሞገስ ነው እየተጫወተበት ያለው በብሩክ ላይ። ጓደኛ መስሎ ጠላት ነውና እኔ እገዛሃለሁ፣ ይህን ያህል ብር ጨምርልሃለሁ፣ መኪናውንም ቤቱንም እኔ ነኝ የምገዛህ፣ አይዞህ አንተ አትጨናነቅ፣ እኔ ጓደኛህ እያለሁኝ እያለ ይለዋል። ብሩክም እንግዲህ የምሳሌ ነገር ስላሳሰበው ጓደኛዬ እስከ ዛሬ ራሱ አንተ ብዙ ውለታ ውለህልኛል፣ ያንተ ውለታ ተከፍሎ አያልቅም፣ አሁን ምን ያክል ብር ቀረህ ብሎ ሲለው ሞገስ ብሩክም አሁን በቃ አንተ ከጨመርክልኝ የተወሰነ ነው የሚቀረኝ፣ እሱን ደግሞ እኔ እንደማንም ብዬ እፈልጋለሁ በማለት ይላል። ብሩክ አረ ችግር የለውም እኔ አለሁኝ፣ የቀረውንም እኔ ሞላልሃለሁ በማለት ይለዋል ማለት ነው ሞገስ። ይህንን ሲሰማ ብሩክ እጅግ በጣም ነው የተደሰተው። እውነትም ትክክለኛ ወዳጅ መስሎት ነበረ ደስታውን መቆጣጠር ያቃተው። እሱ ግን ከማህሌት ጋር እያወራና እያሴረ ያለ ሴራ ምንም አልገባውም ማለት ነው ብሩክ እንግዲህ ብሩክ ይህንን ነገር ከጀርባው የሚደረገውን አንድ በአንድ የሚያውቀው ታሪክ የለም። ሀሳቡና ሁልጊዜም የሚያስበው ነገር ቢኖር የምሳሌ ትልቅ ሆስፒታል ገብቶ መታከምና እንደ ድሮዋ እንደፈለገች መሆን እንዲሁም መድኃኒት መዋጧን መድኃኒት መውሰዷን ማቆም እንዳለባት ስለሆነ የሚያሳስበው ልጁ እንዳትሞትበት ይሄ ብቻ ነው በዚህ ሰዓት የሚያሳስበው። ለማህሌትም ሆነ ለሞገስ ያንን ያክል ቦታ ትኩረት አልሰጣቸውም። እንግዲህ ሞገስም ጓደኛው ወዳጁ እንደሆነ ነው የሚያውቀው። ለዛውም ደግሞ የልብ ጓደኛ እንደሆነ ስለሚያውቅ ይህንን ነገር ያደርግብኛል ብሎ በፍጹም አላሰበም ማለት ነው። እንግዲህ ማህሌት ግን በጎን እሱ ጋር እየደወለች ዛሬ እዚህ ወጣ፣ ዛሬ እዚህ ከደ፣ ዛሬ እንደዚህ ተባለ፣ እባክህን እንደዚህ ብለህ አሁንም ጊዜ አራዝም እያለች ለሞገስ እየደወለች ትነግረዋለች። ሞገስም ደግሞ ማህሌት ያለችውን አንድ በአንድ ነው የሚፈጽመው። ችግር የለውም እኔ ቅጠል እያሳዩ ፍየልን እንደሚያርዷት እኔም ደግሞ ብር እያሳየሁኝ የእሱ ልጅ እንድትሞት አደርጋለሁኝ፣ ብቻ አንቺ አንድ ነገር ትተባበርኛለሽ በማለት ይላታል ማለት ነው። እሷም ደግሞ አንተ ብቻ ይህንን አድርግልኝ እንጂ ያልከውን ነገር ሁሉንም ነገር አደርጋለሁ በማለት ትላለች ማለት ነው። ማህሌትም እሺ በቃ ይላታል። ይህን ሁሉ በሚያወሩ ሰዓት እንግዲህ አንድ ላይ ተቀምጠው ነበረ። ጭራሽ እቤት ድረስ ናና ምሳሌንም በዛው ሰላም ትላታለህ፣ እራት በልተህ ትሄዳለህ ብሎ ብሩክ ወደ ቤት ያመጣዋል። እቤትም ከመጣ በኋላ እሱ ግን ምሳሌን ጭራሽም ሰላም አላለትም። በስ ከማህሌት ጋርና ከኤፍራታ ጋር አውርቶ እንዲሁም ደግሞ ኤፍራታ በጣም ቆንጆ እንደሆነች ለማህሌት ሲነግራት እህቴ ናት ብላ ስትለው ቁንጅና ከቤታችሁ ነው ማለት ነው በማለት ይላታል። ምን ታደርገዋለህ እንግዲህ አዎ ቆንጆ ነን እያለች ማህሌትም ትጎረራለች። በዚሁ አጋጣሚ እሱ ልቡ ወደ ኤፍራታም ሄዷል ማለት ነው። ሞገስ እንግዲህ 10 ጊዜ ይመለከታታል። እንዲሁም ደግሞ ምንድን ነው ስራሽ እያለ ይጠያየቃታል። ማህሌትም በዚህ መሀል ደስተኛ አይደለችም። ለምንድን ነው ስነ ስርዓት የማይኖርህ አርፈህ አትቀመጥም ወይ? አንተ ግን ቆይማ ምን ሆነሃል? እያለች ሞገስን ትቆጣዋለች። እንግዲህ ይህን ሁሉ ታሪክ በሚወራበት ሰዓት ብሩክ ቤት ውስጥ አልነበረም። ብሩክ ተቤት ወጥቶ ነበረ። የወጣውም እንግዲህ የሆነ ነገር ገዝቶ ሊመጣ ስለነበረ ያው ትቻችሁ ጠፋሁኝ አይደለ ይቅርታ፣ ራቅ ወዳለ ሱቅ ሄድኩኝ የፈለኩትን ነገር በሰዓቱ በቅርቡ አላገኘሁም ነበረ በማለት ይላቸዋል። ሞገስም ደግሞ አረ ችግር የለውም ጓደኛዬ ብሩክ ይለዋል ማለት ነው። ሞገስም ለብሩክ እንግዲህ አይዞህ፣ ለማንኛውም እኔ ያንተን ነገር ሁሉንም ነገር እኮ አውቃለሁ፣ እንዴት አታውቅም ትለኛለህ? አላውቅ መስሎህ ነው እንዴ? አንተ እኮ በጣም እድለኛ ነህ፣ በጣም የታደልክ ሰው ነህ ይለዋል። ብሩክም እድለኛ ነህ ነው ያልከኝ? አይ አንተ እድለኛማ ቢሆን ኑሮ እንደዚህ ባልሆንኩኝ ነበረ ይለዋል። ከዛ ሞገስ ቤቱን ጣሪያ ጣሪያውን እየተመለከተ wow የተከራየው ቤት ደግሞ እጅግ በጣም ነው የሚያምረው በማለት ይለዋል። ይህን ቤት የተከራየው የራሱን ቤት ሊሸጠው እንደሆነ እንግዲህ ማህሌት ታውቃለች። ግን ለልጁ ያላት ቀለም ሊቀባ ነው አንቺ እንዲትድኝልኝ እያለ የዋሻት ነበረ። ግን ቤቱን ለምን እንዴት ተቀየረ የምታውቀው ማህሌት ሊሸጥ እንደሆነ ነው ማለት ነው። የሚሸጥበትም ምክንያት እንግዲህ ያው ለምሳሌ ተብሎ ነው። ከዛ ሞገስ እንግዲህ የተከራየውን ቤት እያደናነቀለት ይገኛል። ማህሌትም እንግዲህ ሞገስ የተከራያችሁት ቤት በጣም ነው የሚያምረው ብሎ ሲል አይ ሞገስ ነው ብለህ ነው ማን እንደ ራስ ቤት እንደ ራስ ቤት የሚሆን የለም በማለት ትላለች። ይህንን ሲሰማ ሞገስ ማህሌት ያማ እንግዲህ እኮ አልሆነም ምን ታደርጊዋለሽ በማለት ይላታል። ቅድስትና ምሳሌ ኩሽና ውስጥ ነበሩ። ምሳሌ ደብተሯ ላይ ትጽፋለች፣ ቅድስትም ስልኳን እያየች ነበር። ከዛ ምሳሌ ቅድስትዬ ትላታለች። ወዬ ስትላት እዚህ ቤት የመጣው ሰውዬ የእማዬ ወንድም ነው እንዴ በማለት ትጠይቃታለች። ቅድስትም ምን ነው ተመሳሰሉብሽ እንዴ በማለት ስትጠይቃት ከዛ ምሳሌ አይ አይደለም አይመሳሰሉም፣ ግን አይ አይደለም ግን እኮ ከትምህርት ቤት ስንመጣ እኔና ማየን በመኪና አምጥተውናል በማለት ለምሳሌ ለቅድስት ትነግራታለች ምሳሌ። ከዛ ቅድስትም ከምረሽ ነው አመጣችሁ እንዴ በማለት ትጠይቃታለች ምሳሌን። ቅድስትም እና ታዲያ በመኪና ሲያመጣችሁ እናትሽ ወንድሜ ነው ብላሽ ነው እንዴ በማለት ስትላት ቅድስት አዎ ወንድሜ ነው አለችኝ፣ ግን እኮ በጭራሽ አይመሳሰሉም በማለት ትላለች ማለት ነው ምሳሌ። እውነትም አዎ ወንድምና እህት አይደሉም። ማህሌትና ሞገስ ጓደኛሞች ወይም ፍቅረኛሞች ናቸው እንጂ እህትና ወንድም አይደሉም። ግን ለምሳሌ የዋሸቻት ውሸት ይሄ ወንድሜ ነው በማለት ነበረ። ለዛም ነው ለቅድስት ልታወራት የቻለችው። እሱም ደግሞ ልክ እንደ ወንድም ሆኖ ማህሌትን ያወራታል። እንዲሁም ከትምህርት ቤት ምሳሌን ስታመጣ በመኪና ወደ ቤት ይሸኛቸው ነበረ ማለት ነው። ለዛም ነበረ እንደዚህ አይነት ጥያቄ የፈጠረባትና ወንድሟ እንደማይመስል ደግሞ ስታመሳስላቸው ያልመሰለላት ምሳሌ። ለዛም ነው ቅድስትን የጠየቀቻት። ቅድስትም ወይ ወንድምና እህት ተይኝ እስኪ ምሳሌዬ ቀን ይፈርዳል በማለት ለምሳሌ ስትላት፣ ምሳሌ ደግሞ ግን ቀን እንዴት ነው የሚፈርደው በማለት ትጠይቃታለች። አሁንም ቅድስትን ምሳሌ ቅድስትም አንቺ በዚህ በኩል አንተ በዚህ በኩል አንተ በዛኛው በኩል ይባልና ጥሩ የሰራ ወደ ጥሩ ቦታ ግባ ይባላል፣ መጥፎ የሰራ ደግሞ ወደ እሳት ይገባል በማለት ለምሳሌ ቅድስት ታስረዳታለች። ለዛም ነው ቀን ይፈርዳል ያለቻት። ቀን ይፈርዳል ማለት ይህ ማለት ነው እያለቻት ነው። ምሳሌም ይሄንን ስትላት ቅድስት አይ አልገባኝም አለቻት። ቅድስትም ስታድጊ ይገባሻል ምሳሌ የኔ ቆንጆ የኔ ልጅ ብላ ስትል ቅድስት ምሳሌ እንዴ እናቴ ልትሆኝ ነው እንዴ በማለት ትጠይቃታለች ቅድስትን። ቅድስት ያንቺ እናትማ ብሆን በምን እድሌ በማለት ስትል ምሳሌ ቆይ እንደውም ለአባዬ ቅድስት እናቴ ተሆነ ብዬ ነግረዋለሁ ብላ ስትል ቅድስትም በይ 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 ምሳሌዬ አርፈሽ ተቀመጪ፣ ደግሞ ደህና የታረቁትን ሰዎች ልታጣሊያቸው ነው እንዴ ድጋሚ በማለት ትነግራታለች። ምሳሌ ግን እኔ ለአባዬ ነግረዋለሁኝ እናቴ ትሁን ቅድስት ብዬ ብላታለች። ወደፊት ምን ይፈጠራል? ቅድስት የምሳሌ እናት ትሆናለች ወይንስ አትሆንም? መሀሌትን ይቀበላታል ወይንስ አይቀበላትም? በቀጣይ ክፍል ይዤ የምመጣ ይሆናል። በዚሁ ልሰናበት።